የቴዲን ሞት አምኖ ለመቀበል በጣም ይከብዳል። በጣም አላቅም ግን
አይዞህ።
የቴዲ ህልፈት ለእኛ በጣም ከባድ ነው። በጣም እኔ ማለት በጣም ብዙ ሰው ይሞታል። ያው ከሞት የሚቀር ማንም ሰው የለም። ሁላችንም ሟቾች ነን። መቼ እንደምንሞት፣ እንዴት እንደምንሞት፣ በምን ምክንያት እንደምንሞትም አናውቅም። ከሞት የሚቀር ማንም ፍጡርም የለም። የቴዲ ሞት የሚያሳምመው ከሞቱ አሟሟቱ ከሞቱ አሟሟቱ ነው የቴዲ የሚያሳዝነው። ቴዲ መሞቱ አይደለም የሚያሳዝነው። መሞት ማናችን ብንሆን እንሞታለን። የቴዲ የሚያሳዝነው ከሞቱ አሟሟቱ ነው። ለቤተሰቦቹ ከወንድ አንድ ብቻ የቀረው እሱ ብቻ ነበር፣ ቴዲ ብቻ ነበር። ለቤተሰቦቹ ወንድ ልጅ በዚህ ሰዓት ቴዲ ብቻ ነበር የቀረው። ቴዲ በጣም የዋህ ልጅ ነው። ቴዲ እህል ነው። ቴዲ ንጹህ ነው። ህፃን ልጅ ታውቃላችሁ፣ ገና የተወለደ ህፃን ልጅ የሚያሳሳ ልጅ ምንም ነገር የማያውቅ ቴዲ ማለት ልቡ እንደዛ ነው። የእውነት ይሄ እኔ ቴዲ በጣም በቅርበት እንትን ስለው ምንም ምናምን አይደለም፣ የማይካድ ነገር የቴዲ ትክክለኛ ባህሪ የንጹህ ህፃን ልጅ ልብ ነው ያለው። የእውነቴን ነው የምላችሁ። ቴዲ አላቅም እንዴት አይነት ጨካኝ እንዳገኘው አላቅም፣ ግን እንደው ልታወራው ሁላ ይከብዳል። እንደው ደፍረህ ልትናገረው ሁላ ይከብዳል። ማመን ያቅታል። አንዳንድ ጊዜ ህልም ህልም ይመስለኛል። ቴዲ እውነት ሞተ ወይ ብዬ ሳስበው ፎቶዎቹን ሳይ የላከልኝ መልእክት ሳይ ምናምን ነገር ቴዲ እውነት ሙቶ ነው እላለሁ። እውነት በቃ ማመን ያቅተኛል። አንዳንድ ጊዜ ተኝቼ መሀል ላይ ብንን እላለሁ በእንቅልፍ ልቤ። ቴዲዋ
መወለድ ቋንቋ ነው። እውነት ቴዲ ከወንድሜ ከእናቴ ልጅ ራሱ ልጅ ነው። ማርያም
እንደው የቴዲ ሞት
አፈር የገባ ወንድሜ ልክ እኔ ማለት ለእኔ መወለድ ቋንቋ ነው ቴዲ ማለት በቃ እንደ እናቴ ልጅ። በተለይ እኔ እርጉዝ ሆኜ እያለሁ እግዚአብሔርን እንዴት ሲያደርግልኝ እንደነበር እኔ እስከ መቼም አልረሳውም። በር ተይዞ ሄዶ እያለ በርዬ ኢትዮጵያ ገብቶ እያለ ተኝቼ እንኳን አያምነኝም። በቃ በሩን አትዝጊው መሲ፣ እኔ የጨነቀኝ ነው ይለኛልና አንዳንዴ እንደውም ለመቀለድ እያልኩ ኧረ ቴዲ አመመኝ፣ ኧረ ምጥ የመጣ ባልኩት ጊዜ እንዴት እርብትብት እንደሚል እኔ እንጃ። በቃ ከእናቴ የእናቴ ልጅ ብዬ ነው የማስበው። ቴዲ ማለት በጣም ንጹሕ ልጅ ነው። ግን እንዴት እንዴት እንዳስጨከናቸውን ያላቅም። የሰው ልጅ እኮ ደግሞ ከሞቱ አሟሟቱ እውነት
አይ ቴዲዋ፣ አይ ቴዲዋ፣ አይ ቴዲ ጎ ኧረ ለወሬ የማይመችም እባካችሁ፣ እንደው ልታወራው የማይመችም ለወሬ የማይመች የቴዲ ነገር።
እና አንዳንዴ የዋህ ሰው በምድር ላይ አይቆይም፣ አይበረክትም። እኔ እንጃ እግዚአብሔርም ለራሱ ሲል እየመረጠ የሚወስዳቸው ያክል ይመስለኛል። እግዚአብሔር
ደግ አይሰነብት የሚባለው ነገር እውነት ነው። በቴዲ አረጋገጥ።
የምድሩን ሳይሆን እንዲሁ የሰማዩን ያሳምርለት። በምድር ላይ ምንም ሳይመቸው ተንከራቶ አንዴ በስደት፣ አንዴ በእስር ቤት፣ አንዴ በመንገድ፣ አንዴ ስንት ነገር ተሰቃይቶ ለጋግ መፍሰሻ ሰው ሀገር ነው ብሎ ተመላልሶ መሲዋ ልመጣ እኮ ነው ትንሽ ጊዜ ነው የቀረኝ ይለኛል። ትንሽ ጊዜ ነው የቀረኝ እኮ ልመጣ ነው ይለኛል። ነገር ግን ያ ሁሉ ነገር ሳይሳካ እንዲሁ
ረዝጎ
ብቻ ይከብዳል።
እንደው ከባድ ነው እናንተው፣ ከባድ ነው፣ ከባድ ነው፣ ልታወራው የማይመች።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ስታዩ like፣ share፣ subscribe አድርጉ።
በጣም ልቤ ተሰብሯል። የምሬ ነው የምላችሁ። እመቤቴን እነ ቴዲ ብሬክስን ካየው በኋላ የበለጠ ራሴን መቋቋም ነው ያቃተኝ ማለት ነው። እና እንግዲህ ስለ ቴዲ አሟሟት ሁላችሁም ሰምታችኋል ማለት ነው። በጣም የሚያሳዝን ነው። አስባችሁታል? ሌሊት ሲያወራ የነበረ እስከ በኢትዮጵያ እስከ ጠዋቱ 3 ሰዓት ድረስ እንግዲህ ይሄ ልጅ ተወግቶ ደሙ እየፈሰሰ ነው ያለ፣ የሚያነሳው አቶ የሚደርስለት አቶ ማለት ነው። እነዛ ሴቶች እኮ በጣም ጨካኝ ናቸው። ምን አለ አምቡላንስ ደውለው ለፖሊስ ደውለው ራሱ ቢያስገቡት። አያበሻ እንዲህ ነው አይደለ? በቃ አንዳንዶቻችን እኮ አረመኔዎች አለን እና በጣም ነው ያሳዘነኝ። የምሬ ነው ከምላችሁ በላይ ማለት ነው። እና ብሬክስና መሲ እንግዲህ የሰጡትን መልስ ሰምታችኋል መግቢያ ላይ። ከሁሉም ልብ የሚሰብረው ለማመን የሚከብደው ምንድን ነው? እሱ እንደዛ ተወግቶ እየተንፈራፈረ ያ ግብፃዊ አላስገባም እንዳትገቡ ብሎ ሲከለክለው ስንት ሰዓት እንግዲህ 2 ሰዓት ሙሉ ልጁ እዛ ጋር ቆሞ ከ1 ሰዓት በላይ ሾርጣ ይመጣብሃል ሂድ እስኪባል ድረስ ማለት ነው። እዛ ቆሞ ባለበት ሰዓት ይህን ሁሉ ሰዓት እንግዲህ በጣም በሚያሳዝን ሁኔታ ደሙ እየፈሰሰ እዛ እየተንፈራፈረ ማለት ነው። በስመ አብ፣ እውነት እኔ በእንባ ነው የጨረስኩት። መስማት ራሱ በጣም በሚዘገንን ሁኔታ ነው ማለት ነው። የቴዲ እልፈት ከሞቱ አሟሟቱ፣ በዛ ላይ ብሬክስ እንደተናገረው ለቤተሰብ እንግዲህ አንድ ነው። እንዲሁም ደግሞ የገዳይ ስም፣ አድራሻ፣ ፎቶ ምንም አይነት ነገር ዛሬ መረጃ አላወጣም ብሬክስ ማለት ነው። ያው ልባቸው ተሰብረዋል። መሲን አትናገሩ አተው በእናታችሁ ስላችሁ ለዚህ ነው። አያችሁ በጣም ነው የሚያሳዝኑት ማለት ነው። እና በሰጡት ምላሽ እንግዲህ ሁላችሁም ማንነቱን እንዲህ ነው ብሎ ፈትፍቶ ባይገልጽም ስለ ሰውየው ሁለት ሴቶች እንግዲህ እንትን አልብሰውት ማለት ነው እንደተናገረው ጃኬት አልብሰውት ገዳይ ደም በደም ሆኖ ማለት ነው። ጃኬት አልብሰው ሲያሸሹት የሚያሳይ ቪዲዮ ተይዟል። በዛ በቪዲዮ ማንነቱ ታውቋል ማለት ነው። ግን ለምን እንዲያዝ ፎቶ እንዳልተለቀቀ አላቅም። ብቻ ምንም ሆነ ምንም አላቅም። እናቱ እንዴት ነው የምትቋቋመው? ይሄን አሟሟቱን እንግዲህ ከሰማን በኋላ እንደዚህ እኛን ቅስማችን እየሰበረው እና ውይ እግዚአብሔር ያጽናችሁ። እውነት ፈጣሪ ያጽናችሁ፣ ጽናቱን ይስጣችሁ መድኃኒዓለም። እናንተ እንደዚህ ሆናችሁት እኛ እንዴት እንሁን? እውነት በስመ አብ። እናት ምን ሆነች? ምን ዋጣት? እንግዲህ ለቤተሰብ አንድ የመጀመሪያ ልጅ ወንድ ልጅ ተብሎ ቤት ውስጥ ያለው እንግዲህ እሱ ነው። ሌላ ወንድ ምንም የለም። አንድ ወንድ ነው ያለ። እንግዲህ ከዚህ በፊት በሞት አጥተው ሊሆን ይችላል። አንድ አለ የሚባል ይሄ ነው በስተርጅና። ይሄም ደግሞ በስልክ ተነግሮ ልጅሽ ሰው ገደለው ሲባል እንግዲህ ያ ኦሮሞ ልጅ እንደተናገረው ያን ሁሉ ሰዓት አላስገባም ብሎት ሲል በዛን ሰዓት ቴዲ ውስጥ እየተጣጣረ ነው ማለት ነው። ይሄ ግብፃዊ መያዝ አለበት። ምክንያቱም እሱ ማንነቱን ያውቃል ማለት ነው። ማን እንደገደለው በደንብ ያውቃል። ያው እነሱም በካሜራ ታውቋል ማንነቱ ብለዋል። ሁለቱ ሴቶች ደግሞ ወደዱም ጠሉም እየተገረፏት የቴዲ የወንድማችንን ገዳይ ማምጣት አለባቸው ማለት ነው። እውነት ዛሬ እኔ እንጃ፣ ዛሬ በጣም ነው ሆዴ ባሰኝ ማለት ነው ከሚባለው በላይ ማለት ነው። በጣም እስካሁን አሉ አሉ ነበረ። አሁን ግን ከብሬክስ አንደበት የሰማሁት ነገር ውስጤም በጣም ረብሾኛል። በህልም የሚመጣም ነው። አስባችሁታል? ይሄ ሁሉ ሰዓት ዘመድ እንደሌለው ወገን እንደሌለው እዛ አይ ስደት እውነት በጣም ነው ያዘንኩት። ሴቶች ይሻላሉ ቢያንስ በመዳም ኩሽና ነው ቢሞቱ፣ ግን ወንዶች በጣም ነው ልብ የሚሰብረው ማለት ነው። የወንዶች አሟሟት ወንድሞቻችን እንደዚህ ነው በረሃ ላይ የሚቀሩት አንሻተው ቤተሰባቸው ዘመዳቸው ማለት ነው የሚደርስላቸው አተው ዘመድ እንደሌለው ጫካ ላይ እንደዚህ ተገለው ተጥለው ነው የሚገኙት ማለት ነው። ስንት ሰዓት እንደሞተ አይታወቅም። ሆስፒታል ነፍስ ይኑረው አይኑረው ሆስፒታል ሲደርስ አይታወቅም። ሊተርፍ የሚችል ነበረ እኮ ሰው ቢኖር ደግሞ እየፈሰሰ ቶሎ ወዲያውኑ ደውለው ለፖሊስ ብቻ ፈጣሪ የወደደው ነገር ነው የሆነ። ያማል። ነፍስ ይማር ወንድሜ፣ ነፍስን በአጸደ ገነት ያኑረው። ለቤተሰቦች መጽናናትን ያድልልን። ብሬክስና መሲ እግዚአብሔር ያጽናችሁ። ከዚህ በላይ አልችልም። ነገ ከቻልኩኝ ስሜቴን አወራለሁ። የምር አሞኛል። እመቤቴን በጣም ቅስሜ ተሰበረ። በጣም ያማል።